በሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ መደበኛ ጉባኤው ከተማ አስተዳደሩ በከተማ ውስጥ ሲከናወኑ በቆዩ ጉዳዮች ላይ ሪፖርት ማቅረቡ ይታወሳል። የቀረቡ ሪፖርቶችን ጨምሮ በሌሎች የከተማ ጉዳዮች ላይ በምክር ቤቱ አባላት ለቀረቡ ጥያቄዎችም የሚመለከታቸው የስራ ኃላፊዎች ምላሽና ማብራሪያ ሰጥተዋል። በተለይም በከተማዋ የኢኮኖሚ ዘርፎች ላይ በስራ ዕድል፣ በኑሮ ውድነት፣ በአመራር አገልጋይነትና ብቃት እንዲሁም ከተማዋ ከሌሎች የሀገሪቱ ከተሞች ጋር በሚኖራት ተመጋጋቢ እድገት ዙሪያ ጥያቄና ሀሳቦች በአባላቱ ተሰንዝረዋል። ከተማ አስተዳደሩ ለዜጎች የስራ ዕድልን ለመፍጠር በሄደበት ርቀትም ከእቅዱ በላይ ለበርካታ ዜጎች የስራ ዕድል መፍጠር እንደቻለ ባቀረበው ሪፖርት ተአማኒነትና የኑሮ ውድነትን ለማረጋጋት በተሰሩ ስራዎች ዙሪያ ለቀረቡ ጥያቄዎችም በከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ምላሽ ተሰጥቷል።
Practically በየሰፈሩ በየወረዳው ወጣቶች ገንዘብ ይጠይቃሉ። እኛ እናንተን መርጠናል፣ ስራ ስጡን ይላሉ። ብዙ የስራ አጥ ቁጥር አለ። ይሄ ስራ properly እዛ አካባቢ ያለውን ታች ያለውን ወጣት address ያደርጋሉ።
በዚህ ዓመት ዋናውና ትልቁ ትኩረት ተደርጎ የተወሰደው በኢኮኖሚ ውስጥ ያለውን የስራ ስምሪት በትክክለኛው መረጃ እየመዘኑ መሄድ፣ ጎን ለጎን ደግሞ የሚደራጁ ኢንተርፕራይዞችን አቅም እየፈጠሩ እያደራጁ የስራ ስምሪት መስጠት የሚል ስለሆነ data ውን ኦዲት አድርገን በየደረጃው እየተፈተሸ የሚመጣ ስለሆነ ወደፊትም የሚጠራ መረጃ ለዚህ ምክር ቤት ኦዲት እየተደረገ ያሉ እንኳን ግድፈቶች ቢኖሩ እየታረሙ የሚሄዱበት አሰራር የዘረጋን ስለሆነ በዚያ መንገድ ማየት ቢቻል ጠቃሚ ነው ብዬ አስባለሁ።
ከሸማቾች ህብረት ስራ ማህበር ጋር ከተማው ብዙ ድጋፍ እያደረገ ነው፣ ግን ቁጥጥሩ አሁንም አነስተኛ ነው። ቁጥጥሩ አነስተኛ ነው የምለው በሶስት ክፍለ ከተማ 10 ሸማቾች የገና ዋዜማ ዞሬ ማየት ሞክሬያለሁ። ሽንኩርት፣ እንቁላል፣ ዶሮ፣ ዘይት፣ ስኳር ፈጽሞ የላቸውም። ስለዚህ እንደዚህ አይነት ትኩረት ተሰጥቶ መከታተልና መደገፍ ያለብን ነገር ስላለ ከሪፖርቱ ባሻገር ቁጥጥሩ ላይ ሰፊ ስራ መሰራት አለበት።
የማህበራትን አደረጃጀትና አሰራር ለማስተካከል የከተማ አስተዳደራችን ገንዘብ ድጋፍ ከማድረግ ባሻገር ማህበራቱ እንዴት መመራት አለባቸው የሚለውን ጉዳይ በዝርዝር ለማየት የሚያስችል document ተዘጋጅቶ በእሱ ላይ የጋራ እየተደረገ ነው ያለው። ሪፎርም መደረግ ይኖርበታል። ይሄ ሪፎርም ዘላቂ የሆነ የኑሮ ውድነትን ለመቀነስ የሚያስችል ህጋዊና ተጠያቂነት ያለው አሰራር ለመዘርጋት የሚያስችል ሁኔታ መፍጠር ስለሚያስፈልግ ይህንን ከማድረግ አንጻር በንግድ ቢሮውም አጠቃላይ ከተማ አመራሩም የጋራ አድርጎት ወደ ስራ እየገባን ስለሆነ ይሄ በሚቀጥሉት ጊዜያት የተሻለ ስራ ለማሳካት የሚያስችል ሁኔታ ይፈጠራል ብለን እናስባለን። የአዲስ አበባን የገበያ ንረት በተለይ ከግብርና ምርት አኳያ ምርቱ የሚገባው ከክልሎች በመሆኑ ምክንያት የክልል አምራቾች የሚያቀርቡበትን ዋጋ regulate የሚያደርግ አሰራር ካልዘረጋን ፈተናው የሚቀጥልበት ሁኔታ ሊፈጠር ይችላል። ምርት በበቂ መጠን ወደዚህ ወደ አዲስ አበባ የሚገባበት ሁኔታ የሚፈተንበት አጋጣሚ ያለ፣ ይህንን በውይይት በጋራ እየተፈታ ከሄደ የገበያ ንረቱን ለማሻሻል እድል ይሰጣል ብዬ አስባለሁ።
በሌላም በኩል በከተማው አመራሮች አመዳደብና ብቃት ዙሪያ እንዲሁም በአዲስ አበባ ከተማ ከሌሎች የሀገር ውስጥ ከተሞች ጋር በሚኖራት ተመጋጋቢ እድገት ዙሪያም ለቀረበላቸው ጥያቄ ምክትል ከንቲባው ምላሽ ሰጥተዋል።
አመራር ሲመደብ እውን የአመራርነት ብቃቱን፣ የአገልጋይነት መንፈሱን እና ውጤታማነቱን ብቻ ሳይሆን ትውውቅና ኔትወርክን መሰረት ያደረገ የአመራር ምደባ በተለይ ክፍለ ከተማና ወረዳ ላይ የነበረበት አግባብ መኖሩን እኔም ልክ እንደ ሌሎች የምክር ቤት አባላት ጠቁሜ ማለፍ እፈልጋለሁ።
አመራር በምናነሳበት ጊዜ ወይም ደግሞ አመራር ሹመት በሚሰጥበት ጊዜ አልፎ አልፎ ሊያጋጥሙ የሚችሉ በእውቅና እና በተለያዩ ምክንያቶች በኔትወርክ ነው ብሎ አጠቃላይ ስምሪቱን መፈረጅ የሚቻልበት ሁኔታ ይኖራል ብዬ አልገምትም። ነገር ግን ደግሞ ከጠንካራ የሆነ አመራር ጠንካራ ካልሆነ አመራር የምንለይባቸው ይሄ የአሰራር ስርዓቱን ተከትሎን በምንፈጽምበት ጊዜ ምናልባት የታዩ ጉድለቶች ሊያጋጥሙ ይችላሉ። እነዚህ ግን በአጠቃላይ የአመራር ስምሪቱን በሙሉ ሊሸፍኑ ይችላሉ ብዬ አላስብም። በዚህ መሀል የሚሾልኩ የሚንጠባጠቡ ነገሮችም ካሉ ማረም የሚቻልበት እንዳለ ብንወስደው ነው።
ከተሞች እኮ የእህትማማች ተብለው ይረዳዳሉ። ከተሞች አዲስ አበባ resource የምታገኝበትን area በደንብ ሳትጠቀም ወይም ሳትረዳ፣ ከነሱ ጋር ትብብር ሳንፈጥር፣ እጅ ለእጅ ሳንያያዝ በዘላቂነት አዲስ አበባ በፍጹም ልትጠቀም አትችልም።
Urban rural linkage ን ማስተሳሰር እስካልተቻለ ድረስ፣ urban urban linkage ን ማስተሳሰር እስካልተቻለ ድረስ ከተማ ብቻውን የሚያድግበት እድል የለም። ከዚህ concept ተነስቶ የአዲስ አበባ ከተማ አስተዳደር እነዚህን ጉዳዮች የማጠናከር ስርዓት ዘርግቶ እየሰራ ነው ያለው። ይህንን በማድረግ የተባበረ፣ ምናልባትም ለችግር ያልተጋለጠ፣ የማያወቃቅስና የተቀናጀና አብሮ ማደግ የሚያስችል አቅም እየፈጠርን እንሄዳለን። ይሄ ለሀገራችንም ምሳሌ እየሆነ የሚሄድበት እድል ይኖራል። ይሄ አንዱን ጎድቶ ሌላውን የመጥቀም ጉዳይ አይደለም። በጋራ የማደግ ጉዳይ እንደሆነ ታሳቢ ማድረግ ያስፈልጋል። ለዚህ role model ቢሆን አዲስ አበባ ጥሩ ነው ብዬ አስባለሁ።
ከተማ አስተዳደሩ ከምክር ቤት አባላት ለተነሱና ከሕዝብ የመጡ ጥያቄዎችም ምላሽ በመስጠትና ክፍተቶችን በማረም እንደሚቀጥልም ምክትል ከንቲባው አስታውቀዋል።